ሰላም ሰላም የ YouTube channel ተከታታዮች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። በዕለቱ ይዤው የመጣሁት ርዕሰ ጉዳይ አንዳንድ በአካባቢያችን የምናስተውላቸው ትንሽ ማህበራዊ ምስቅልቅሎችን የተመለከተ ይሆናል። ብዙ ጊዜ ቅናት ወይም ምቀኝነት የሚባል ነገር የሀበሻ መገለጫ ሆኖ ሲወራ ይደመጣል ወይም ይስተዋላል። ይህን በተመለከተ አንዳንድ ሀሳቦችን መሰንዘር ፈልጌ ነው። ብዙ ጊዜ በተለምዶ ስለ ሰው ማውራት፣ ስለ ሰው ጣልቃ ገብቶ የሆነ ነገር መፈትፈት ይመቸናል። እኛ ሀበሾች፣ እኔ ስለማውቀው ነው የማወራ፣ የፈረንጅን ነገር ስለማላውቀው። እንግዲህ የምታውቁ ካላችሁ፣ ይሄ ነገር በእነሱም ካለ ትነግሩኛላችሁ። በእነሱ መኖሩ የእኛን ጥፋት ሊያርምልን አይችልም፣ ወይም balance ለመስራት መሞከሩ ጥሩ አይደለም። ግን ለምንድን ነው የምንቀናው ነው? ለምንድን ነው የምንቀናው ብለን እናስብ ሁላችንም። አሁን ከቅናት መላቀቂያ መንገዱ፣ ከምቀኝነት አሮንቃ መውጫ መንገዱ ለምንድን ነው የምንቀናው ብሎ ማሰብ ነው። መጀመሪያ መጠየቅ ነው ራስ። ቅናት ውስጥ ወይም ምቀኝነት ውስጥ ሊከተኝ የቻለ አብይ ምክንያት ምንድን ነው የሚለው ማሰብ ነው። ምንም አይገርም? አስባችሁ ታውቃላችሁ guys? ምንም ምንም ያለ ምክንያት ነው የምናደርገው። አንድ ሰው ለምሳሌ በኢኮኖሚ ራሱን ለውጦ ቢገኝ በቆሪጥ ነው፣ በአስማት ነው፣ ሙስና ሰርቶ ነው፣ ዘርፎ ነው፣ ዶሮ ከቤቱ ቀብሮ ነው፣ ጠንቋይ ቤት ሄዶ ነው። አያችሁት መላምቶች፣ ምን አገባህ እኮ ነው የምልህ። ጅብ ጋልቦ ነው። ምን አገባህ? ምን አገባሽ? እንዲህ አስቡት እስኪ ዝም ብላችሁ። እሺ፣ እሱ በኢኮኖሚ ቢጎሳቆል፣ በኢኮኖሚ ስለተጎሳቆለበት ምክንያት ይህን ያክል ተጨንቃችሁ ተዋሩ ይሆን ነበር? ወንድማችን በኢኮኖሚ እንዲህ የተጎሳቆለበት ምክንያት ምንድን ነው፣ ወገናችን እንዲሆንበት ምክንያት ብላችሁ research out ለማድረግ ይህን ያክል ተጨንቃችሁ ታውቁ ይሆን? እንግዲያውስ በአንጻሩ የሰው ጉስቁልናና ጭንቀት ያላስጨነቃችሁ ሰዎች የሰው ማግኘትና በድሎት መኖር ለምን ያስጨንቅሃል? እሱ ቢያጣ አንተ ምን ታገኛለህ? ቢጤ ፍለጋ ካልሆነ በቀር። እሱ ቢያገኝ አንተ ምን ትጎዳለህ? ምንድን ነው የሚያጋጥምህ ጉዳት? የምታስተናግደው ጉዳት crisis ምንድን ነው? ወገንህ፣ ጓደኛህ፣ ጎረቤትህ፣ ወንድምህ፣ እህትህ ቢያገኝ ብታገኝ፣ ቢያልፍላት ቢደላት አንተ ምንህ ነው የሚነካው እያልኩ ነው። ለእነዚህ ሰርተው ለተለወጡ ሰዎች ታርጋ የምንለጥፍ አካላት ምናችን ተነክቶ ነው ወይስ ምናችን ይነካል ብለን ሰግተን ነው ነው? እንዲያውም የሚገርመው ነገር የሰዎች ማግኘት ለእኛ ላላገኘን ሰዎች ጥቅምም ነው። Invest ቢያደርጉ በኢንቨስትመንት ውስጥ ገብተን ስራ ሰርተን እንጀራ እንድንበላ ይሆናል። ብንጠይቃቸው ይሰጡናል። አይደለም? ስለዚህ የምንጠቀመው ሰዎች ከማግኘታቸው እንጂ ከማጣታቸው አይደለም የምንጠቀመው። እና ጥቅም አንፈልግም እንዴ? እነሱ ማግኘታቸው እኛን በዚህ ደረጃ እንድንበሳጭ፣ ታርጋ እንድንለጥፍላቸው፣ በየቡና በረንዳው ስለነሱ እንድናወራ፣ ርዕስ እንድናደርጋቸው ያስገደደን ውስጣዊ ነገር ምን ይሆን? ከዚህ የከፋ ኃጢአት ሲኖር ይሆን ወይ? ወይ አንተን አልነካህ፣ አልደረሰብህ፣ አልደረሰብሽ፣ ጠንቋይም ሄድ አልከው፣ ጅብ ጋለበም አልከው፣ የሆነ የሆነ ብቻ ከርኩስ መንፈስ ጋር የተገናኘ ታርጋ ለጠፍክለት፣ የሚጎዳ ራሱን የሚጎዳ ነገር ከሆነ አንተን ይጎዳሃል። ያ እሱ እንደዚያ ማድረጉ ነው። እሱ በመጠቀሙ በህብረተሰቡ ዘንድ ስሙ ጠልሽቶ እንዲታይ ለማድረግ የምትሄድበት ርቀት ነው። ያንን እሳ አድርገህ ምን ትጠቀማለህ አንተ? የእሱ ንብረት ወደ አንተ ይመጣልሃል? እንዲህ አድርጎ ነው ስትልስ ምን በቂ ማረጋገጫ አለህ?
አብረው ሂደህ ነበረ? አብረው ጅብ ጋልበሃል? አብረው ጠንቋይ ቤት ነበርክ? ዶሮ ሲቀብር አይተኸዋል ባይንህ? ማን ነገረህ? የታየኸው እንዴት አወቅ? ጠይቀው እስኪ ራስህን። መልስ አለህ? እና ሰዎች በጥረታቸው I mean ስኬት ሲያስመዘግቡ ደስ ሊለን ነው የሚገባ። ሀሴት ልናደርግ ነው የሚገባ። እሰይ ወንድሜ እህቴ እንኳን አለፈለት፣ በቃ ጥሩ ሰው ነበር። ጥሩ እንኳ ባይሆን positive የሆነ ነገር ማሰብና ማውራት ጥሩ ነው። አለያ ደግሞ ቀርበህ ብትጠይቀው የሀብቱ ሚስጥር ሰውየውን ራሱ first hand information ታገኛለህ። ጅብ ከጋለብም እኔ ወንድሜ ጅብ ጋልቤ ነው እንደዚህ የተሳካልኝ፣ አንተም ጋልብ ብሎ ያሳያል። በጥረቱ አግኝቶ ከሆነም ደግሞ መንገዱን ይነግርሃል በቅንነት ከቀረብከው። እና ቅናት በሚባል እጅግ አደገኛ ኃጢአት፣ መጥፎ በሽታ እውነት ተይዘን እየተሰቃየን ያለን ሰዎች በፍጥነት እንውጣ። ምንም አያደርግልን፣ ምንም አያደርግልን። ከፈጣሪ ጋር ከመጣላት ውጭ በሰዎች ዘንድ ደግሞ ይኸውልህ መዘንጋት የሌለብህ ነገር ጓደኛ ሲታማ ለእኔ ብለህ ስማ አይነት ያቀልሃል። ብዙ ጊዜ ስለ ሰው በማውራት ጊዜ የምታጠፋ ከሆንክ ራስህን የምትዋረደው። ይህን መዘንጋት የለብህም ለቅጽበት። ስለ ራስህ እንዲሁም ስለ ጋራ ልማት አውራ ከሰዎች ጋር ስትገናኝ። አለዚያ በቃ entertain አድርግ፣ ቀልድ፣ ተጫወት፣ ዝም ብለህ በቃ እንደዚህ በቃ እንዲሁ ጅል በቃ ወይም አላማ ቢስ ብትባል ይሻላል። ስለ ሰዎች ገብተህ በማያገባ ስትፈተፍት ከምትውል አንደኛ እነዚያ ሰዎች ቢሰሙ ይቀየሙሃል። የምታማላቸው ሰዎችም ያወግዙሃል። ስለዚህ by any means ጉዳት እንጂ ጥቅም አታገኝም ነው የምልህ። ጥቅም ለማታገኝበት ነገር ሳታስብ ከመኖር፣ ሳታስብ act ከማድረግ ዓለም ውጣ እና ውስጣዊ ሰላም ሊሰጥህ የሚችል፣ በሰዎች ዘንድ ከበሬታ ሊያጎናጽፍህ የሚችል አይነት ድርጊት እና ንግግር አድርግ። ይህን የህይወት ጉዞ ተለማመደው ነው የምልህ። አትሰቃይ ዝም ብለህ። ይህን እንዴት ሆኖ ነው፣ ይሄን አድርጎ ነው፣ እንዲህ ምንም እንደው አንተ ስለ ሰዎች ያገባል። እነሱ ለራሳቸው ነው የተፈጠሩት፣ ለአንተ አይደለም። ቢያገኙ ይጠቅሙሃል በነገራችን እንጂ አይጎዱ። ቢያጡ ይጎዱሃል። ሲርባቸው፣ ሲጠማቸው፣ ሳይመቻቸው ሲቀር የሰው ልጅ መኖር ይጠላል እና ለሰው ጭምር ጠንቅ ይሆናል። ሲያገኝ ግን ኑሮ ይመቸዋል፣ መኖር ነው የሚፈልግ። ስለዚህ ምቹ ከባቢ ነው የሚፈጥርልህ። እኔ በጣም አስቸጋሪ እንዲሁ ቃል የለኝም እንዲህ ምን ብዬ እንደምገልጸው ያሰለቻል ሁሉ ስናስብ። የማህበራዊ እሳቤያችን አንዳንድ ግለሰቦች በተለይ ሁሉንም ማለት ባይቻልም አብዛኛው መገለጫችን ነው። በየቡና ቤቱ ስትሰሙ፣ በተለያየ ቦታ ስትሰሙ እኮ እንደ ህዝብ እንደ ማህበረሰብ እኮ ነው የተጎሳቆልነው። እገሌ ነው እኔ ብሎ የሚያወራ ሰው እኔ ብዙ ሰምቼ አላውቅም። Rare case። እና ከእንደዚህ አይነት አመለካከት ውጣ፣ ውስጥህን አጽዳ፣ አንብብ፣ ተመራመር፣ አካባቢህን ቃኘት ቃኘት አድርግ፣ ተፈጥሮን ተረዳ፣ ተፈጥሮን አድንቅ፣ positive የሆነ ነገር ወደ አእምሮ አስገባ፣ ብሩህ እሳቤ ይኑርህ እልሃለሁ። ወንድሜ ምክሬን ብትሰማ ትጠቀማለህ፣ ባትሰማ እሳት ይበላሃል።